ለመግባት እንቃትታለን፣ እንለምናለን፣ እንናፍቃለን ወደ ጌታ ለመሄድ። አሜን። አሜሪካ ለመሄድ አይደለም፣ የሆነ ሀገር ለመሄድ አይደለም፣ ገንዘብ ለማግኘት አይደለም። ለመሄድ ከዚህ ከድንኳን ውስጥ ለመውጣት እንቃትታለን። ድንኳኑ ከብዶናል። ድንኳን ውስጥ መኖር አይመችም። ድንኳን ውስጥ ነው ያለነው። ድንኳን ውስጥ አድሮ የሚያውቅ ሰው አለ? እስቲ የሚያውቅ ሰው እጁን ያሳይ። ድንኳን፣ ሐዘን ቤት እንዴት ነው? ይመቻል? አይመችም። አይመችም። መከራ ነው። በሕይወቴ አንድ ቀን ነው እስር ቤት የሄድኩት። አንድ ቀን እስር ቤት ሄጄ አውቃለሁ። እስር ቤት እና ሐዘን ቤት የሚባል ነገር በፍጹም አይመችም። እኔ የማውቀው ሐዘን ቤት እና እስር ቤት ማለት ነው። የዚህ ሀገሩ እንዴት አይነት እንደሆነ አላውቅም። ሐዘን ቤት የሚባል ነገር በጣም አይመችም። ዝናብ መጣ ተነስ ይለዋል ሌሊት። ፍቅረ ጎርፍ በስር ይመጣላ የተኛበት ቦታ። ስለዚህ ዝናብ መጣ ተነስ ተነስ ምናምን ሌሊት ከተኛበት ትቆማለህ። ዝናብ እስኪያልፍ ወይ በስር ጎርፍ ያልፋል። አለቀ ድንኳን። ወገኖቼ፣ ሐዋርያው ጳውሎስ ሲናገር በጣም ልቤን የነካኝ ነገር በድንኳን ውስጥ ሆነን ከብዶን እንቃትታለን። ውይ፣ እንደው ይህ ነገር በጌታ በኢየሱስ ስም በመንፈስ ቅዱስ አማካኝነት በሁላችን ልብ ውስጥ ይግባ። አሜን። ጌታ የተመሰገነ ይሁን። ቃትታለን። ይሄ እኮ ሀገር አይደለም። ይሄ እኮ ድንኳን ነው። እንቃትታለን፣ ከብዶናል፣ አልተመቸንም። የሚመች ቦታ አለ፣ መኖሪያ አለን፣ ቤት አለን፣ ሀገር አለን። ከብዶን እንቃትታለን። ኢየሱስ የተባረከ ይሁን። ሃሌሉያ። በድንኳኑ ያለን እኛ ከብዶን እንቃትታለን። ነገር ግን ለዚህ የሰራን እግዚአብሔር ምን ሰጠን ይላል? የመንፈሱን መያዣ ቀብድ ሰጠን። እኛ ሀገር ፈርኒቸር ምናምን ስትገዙ ትሄዱና ምንድን ነው የምታደርጉት? ቀብድ ነው የምትከፍሉት። ልትቀር ትችላለህ። ከቀረ ሰውየው እንዳታከስረው ከአንተም የወሰደውን ገንዘብ ይዞ ደግሞ ለሌላ ሰው ይሸጠዋል ማለት ነው። ገዢ ካላገኘም እስኪገዛ ይጠብቃል ማለት ነው። ስለዚህ መንግስተ ሰማያት እርግጠኞች እንድንሆን እግዚአብሔር ምን ሰጠን ይላል? መያዣ ቀብድ ነው። መንፈስ ቅዱስ ቀብድ ነው፣ መያዣ ነው። መንግስተ ሰማያት እንደምንገባ እርግጠኛ የሚያደርገን ማረጋገጫ ነው። እግዚአብሔር የተመሰገነ። በመንፈስ ቅዱስ አተመ። ጌታ የተመሰገነ ይሁን። ሲቀጥል እንደዚህ ይላል፣ እንግዲህ ሁልጊዜ ታምነን በእምነት እንጂ በማየት አንመላለስም። በስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆንን ታምነናል። ይልቁንም ከስጋ ተለይተን በስደት መኖር በጌታም ዘንድ ማደር ደስ ይለናልና ይላል። እግዚአብሔር ይመስገን። በቃ ይሄ ነው ክርስትና። ይሄ ምን ይባላል መሰለ? ሀገራችን ስትሄድ ካፌ ምናምን የሆነ እንደዚህ የሚጨመቅ ቡና አለ እና ቡና እንደ ስታርባክስ አይደለም እና ጦሽ አድርጎ ያፈነዳል። እንደዚህ በትልቁ እንደዚህ ሀገር ብትጠጣ እሱን ልብን አፈንድቶ ይገላል ማለት ነው። ስለዚህ በትንሽ ብርጭቆ ነው የሚሰጡ። እዚህ ሀገር ወደ ቢዋ ሻት ነው አይደል የሚባለው? እንደዛ ማለት ነው። እኛ ሀገር እንደወረደ ይባላል። ይሄ እንደወረደ ወንጌል ነው። ጄኒን ወንጌል ነው። በቃ ይሄ ነው ወንጌል። ጌታ የተመሰገነ። ወደድንም ጠላንም ይሄ ነው ወንጌል። ያልቀጠነ ወንጌል፣ ያልተበረዘ ወንጌል ይሄ ነው። ጌታ የተመሰገነ። ክብር ለጌታ። ስለዚህ ታምነን በእምነት እንጂ በማየት አንመላለስም። ከጌታ ተለይተን በስጋ ስናድር ከጌታ ተለይተን በስደት እንደምንኖር የምናውቅ ከሆነ ታምነናል ይላል። ተመልከቱ። በስጋ ውስጥ፣ በዚህ ስጋ ውስጥ ስናድር ከጌታ ተለይተን በስደት እንደምንኖር የምናውቅ ከሆነ ታምነናል ይላል። ስለዚህ አሁን በስደት ነው ያለነው ስንል ምን ማለታችን ነው? ከሚወደን ጌታ ጋር አንድ ቀን አብረን እንሄዳለን። ያ ተስፋ ነው። ጌታ ጋር እንሄዳለን፣ እንኖራለን። ተስፋ ነው፣ እውነተኛ ተስፋ ነው። አሁን ግን ያለነው ጌታ በመንፈስ ከኛ ጋር አለ። ጌታ በአካል ግን በሰማይ አለ። አይደለም እንዴ? ስለዚህ አሁን በስጋ ውስጥ፣ በዚህ ስጋ ውስጥ መኖር ማለት ምን ማለት ነው? ከጌታ ተለይቶ በስደት እንደመኖር ይቆጠራል።
በስደት መኖር ማለት ደግሞ ምን ማለት ነው? ያንተ ባልሆነ አገር ውስጥ መኖር ማለት ነው። በሌላ አገር ውስጥ መኖር ማለት ነው። በስደት መኖር ደግሞ በጣም አስከፊ ነው። ስደት በጣም አስከፊ ነው ወገኖች። እንደ ስደት በዚህ ምድር ላይ እጅግ አስከፊ የሆነ ነገር የለም። ይህንን ለማወቅ መሰደድ አያስፈልግም። ልንገራችሁ፣ ስደት በጣም አስከፊ፣ በጣም አስከፊ ነገር። ስለዚህ ከጌታ ተለይተን በስጋ ስናድር በስደት እንዳለን ነው የምናውቀው። ከጌታ ውጪ ነን፣ ከሀገራችን ውጪ ነን። እግዚአብሔር ካዘጋጀልን ከዛች ከተማ ውጪ ነው ያለነው። እኛ ዜግነታችን የዛ ነው፣ ሀገራችን ያ ነው፣ ናሽናሊቲያችን ያ ነው። ጌታ የተመሰገነ ይሁን። ስለዚህ አሁን ያለነው በምንድን ነው? በስደት። በስደት የሚኖር ሰው ደግሞ የሚናፍቀው ነገር ምንድን ነው? ሀገሩን ነው። ለዚህ ነው በፊልጵስዩስ ምዕራፍ 4 ቁጥር 4 ላይ ሄዳችሁ ስታነቡ የእግዚአብሔርን ቃል፣ በዛ በፊልጵስዩስ ከተማ የሚኖሩ ሰዎች ጡረታ የወጡ የሮም ወታደሮች ናቸው። ሮም ዓለምን በምትገዛበት ጊዜ ጡረታ የወጡ የሮም ወታደሮች ናቸው። ስለዚህ ልዩ ሰዎች ናቸው። በዛ በፊልጵስዩስ ከተማ የሮም ወታደሮች ሮማዊ ነኝ ይለዋል። እኔ ሮማዊ ነኝ። ሮማዊ ማለት በጣም ትልቅ ክብር ያለው ዜግነት ነው በዛ ሰዓት። ስለዚህ ሐዋርያው ጳውሎስ እንደዚህ አለ፣ እኛ እንበልጣለን አለ። ከሮም የተሻለ ሀገር አለን። እኛ ግን ሀገራችን የት ነው አለ። እነሱ በሮም ነው እያሉ ሲመኩ፣ እኛ ሮማዊ ነን ሲሉ ጳውሎስ እንደዚህ አለ፣ ኧረ የተሻለ አለ፣ እኛ ግን ሀገራችን በሰማይ ነው። ኧረ ከኔሮ የሚበልጥ ንጉሥ አለ። ከዛ የሚመጣውን ጌታ እሱን እንጠባበቃለን። አገራችንም በሰማይ ነው፣ ንጉሣችንም ኢየሱስ ክርስቶስ ነው። እግዚአብሔር የተመሰገነ። አዎ፣ አገራችን እዚህ አይደለም። በስጋ መኖር ማለት በስደት መኖር፣ ከጌታ ተለይቶ በስደት እንደመኖር ይቆጠራል። ስለዚህ ወደ ሀገራችሁ የምትመለሱበት ጊዜ፣ ወደ ሀገራችሁ የምትሄዱበት ጊዜ እንደቀረበ መንፈስ ቅዱስ በታላቅ ሁኔታ በዚህ ዓለም በዓለም ላይ ከፍተኛ ድምፅ እያሰማ ነው ያለው። የምጽአት ቀን እንደቀረበ፣ ወደ ሀገራችሁ የምትሄዱበት ቀን እየቀረበ ነው። ጌታ የተመሰገነ ይሁን። ስለዚህ ወገኖቼ ወደዚህ ሐሳብ ተመለሱ። እናንተ እንግዶች ናችሁ። እናንተ ስደተኞች ናችሁ። ያላችሁት በራሳችሁ አገር ውስጥ አይደለም። Safe የሆነ place፣ safe የሆነ አገር ግን ተዘጋጅቶላችኋል። ስለዚህ ይህ ክርስቲያኖች ከዚህ ሐሳብ በጣም ማላቀቅ ያስፈልጋል። ማላቀቅ በጣም ከባድ አቅም ይጠይቃል። ሰዎቹ በጣም ስለተያዙ ማላቀቅ በጣም ከባድ ነው። ሰምተውም አያውቁም እንደዚህ አይነት ወንጌል፣ ትተዋል መስማት። 30 ዓመት ሊሆናቸው ነው እንደዚህ አይነት ወንጌል ከሰሙ። ግን እውነቱ ይሄ ነው። ጊዜው ደርሷል። መንቃት አለባችሁ። ሐሳባችሁ፣ አይምሯችሁ፣ ልባችሁ በዛ መሆን አለበት። ሊናፍቃችሁ ይገባል። ሀገራችሁ ሊናፍቃችሁ ይገባል። ቤታችሁ ሊናፍቃችሁ ይገባል። አንዳንድ ጊዜም ደግሞ ልክ እንደ ግብፅ ሰዎች፣ እንደ ኤርትራውያን ወደፊት እየሄድን ወደ ኋላ እናስባለን። እንደዛም ልታስቡ አይገባም። የተሻለ ሀገር ነው ያለን። ጌታ የተመሰገነ ይሁን። ስለዚህ ከስጋ ስናድር ከጌታ ተለይተን በስደት እንዳለን የምናውቅ ከሆነ ታምነናል፣ አማኞች ነን፣ እግዚአብሔርን የምንከተል ሰዎች ነን። ስለዚህ በስጋ ብናድርም ከስጋ ተለይተን በዚህ ብንሆን ይልቁንም ደግሞ አለ በጌታ ዘንድ ማደር እጅግ ደስ ይላል አለ። It's okay በስጋ ውስጥ ብንሆንም፣ ነገር ግን የበለጠ ደግሞ ከጌታ ዘንድ ማደር ምን ይላል? ደስ ይላል። እኛ ከብዶናል፣ እዚህ እንቃትታለን። ክብር ለእግዚአብሔር። ለዚህ እኮ ነው ጳውሎስ ልሄድ ከክርስቶስ ጋር ልኖር፣ ይሄ ማለት እኮ ምንም ትርጉም የለውም። መሞት ነው የምፈልገው እኔ። ምርጫዬ ከመኖር መሞት ነው። መሞት ነው። ለመሞት የሚጸልይ፣ መሞት የሚመኝ ሰው ጳውሎስ ነው። እና ጳውሎስ መሞት የፈለገው ኑሮ መሮት አይደለም። ገብቶሃል? ኑሮ ስቃይ በዝቶበት፣ ተቃውሞ፣ church እየተቃወሙት፣ ደጅ እየተቃወሙት፣ መንግስት እየተቃወመው ምናምን መሮት አይደለም ጳውሎስ። የሚበልጠውን ነገር አይቶ እዚህ ብኖር ግን እናንተን ልጠቅማችሁ እችላለሁ። ለእኔ ግን የሚሻለኝ እዚህ አይደለም፣ እዛ ነው የሚሻለኝ። ስለዚህ ወገኖቼ በዚህ በቀኑ መጨረሻ ላይ ይህንን ሐሳብ ያዙ። እኛ እንግዶች ነን። እኛ እንግዶች ነን።
እኛ ስደተኞች ነን። እኛ በድንኳን ውስጥ ነው የምንኖረው። ግን ምን አለን? ሀገር አለን። ስለዚህ ወደዛ ውብ ሀገር፣ ወደዛ ዘላለማዊ ቦታ፣ ወደዛ ድንቅ ስፍራ ሰዎች ሁሉ እንዲሄዱ የምስራች ለመናገር በዚህ አለን። እንስማማለን? ምስራች ለማብሰር ነው ያለነው እዚህ። ሰይጣን ሰዎችን ሁሉ ጎትቶ ወደ ሲኦል እንዳይወስዳቸው በዚህ አለን። ተልእኮ ተሰጥቶን ነው እዚህ ያለነው። ጌታ ይመስገን። ከምንም ጋር አይወዳደርም። ከምንም ጋር ማስተያየት አይቻልም። እዚህ የሚያኖረን ነገር ተልእኮ ነው። እግዚአብሔር የተመሰገነ። ከዛ በተረፈ ግን ብናከማች ሀብት nothing፣ ምንም ነው ልንገራችሁ። ትምህርት ቢሆን፣ ዝና ቢሆን፣ ሁሉ ነገር ቢሆን መሞት የሚባለው ነገር አይቀርም። ክው ብለህ ትሞታለህ። የማይሞት ሰው የለም። ኢንጂነርም ይሞታል፣ ፕሮፌሰርም ይሞታል፣ ፕሬዚደንትም ይሞታል፣ ዶክተርም አይቀርልህም። በእውነት አይቀርም። ጌታ የተመሰገነ ይሁን። ስለዚህ ለተልእኮ በዚህ ያለን ስንጠቀልለው እነዚህ ሶስት የክርስትና መሰረታዊ ሀቆች ናቸው። በደንብ አብላሏቸው። እንግድነት፣ ስደት፣ በድንኳን መኖር፣ ይሄ የኛ ህይወት ነው። ጌታ ይመስገን። ይህንን ሀሳብ ከያዝን ከብዙ ነገር፣ ከዚህ ዓለም ቆሻሻ ነገር ነፃ እንወጣለን። ይሄ ሀሳብ በእኛ ውስጥ ካለ፣ ይሄ እውነት በእኛ ውስጥ የሚኖር ከሆነ እኛ ነፃ እንወጣለን። ሰይጣን እኛን ጠላልፎ ከያዘበት ነገር ነፃ እንወጣለን። ይህንን እውነት የያዘ ሰው ብቻ በዚህ ጊዜ ያለውን የክፋት አሰራር ማሸነፍ ይችላል። ይህንን እውነት የያዘ ብቻ በዚህ ጊዜ ያለውን ረቂቅ የሆነውን የሰይጣን አሰራር ማሸነፍ ይችላል። ከዚህ ውጭ ግን ማሸነፍ አይቻልም። እግዚአብሔር አምላክ የተመሰገነ። ጸልያለን። ራሶቻችንን ዝቅ